በመጪው ክረምት በአብዛኛው የክረምት ተጠቃሚ አካባቢዎች መደበኛና ከመደበኛ በላይ ዝናብ የሚጠበቅባቸው መሆኑን ብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። ኤጀንሲው ይህንን ያለው የ2013 የበልግ ወቅት የአየር ጠባይ ግምገማና በመጪው ክረምት ወቅት የሚጠበቀውን የአየር ጠባይ አዝማሚያ ትንበያ ይፋ ባደረገበት ወቅት ነው። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ለማከናወን ግድቡ በቂ ውሃ የመያዝ አቅም ይኖረዋል ተብሏል። በቂ ዝናብ ስለሚኖር ለተያዘው ዘርፈ ብዙ የልማት ስራ ያግዛል ተብሏል።
መደበኛና ከመደበኛ በላይ የሆነ ዝናብ የሚጠበቅ ከመሆኑ ጋር ተያይዞ ያሉትን ሁለት አማራጮችን እንደየአግባባቸው ማስተናገድ ያስፈልጋል ማለት ነው። ከመልካም አጋጣሚ አንጻር ያው የዝናብ እጥረት አንጠብቅም። ለእርሻ ስራችን፣ ለከብቶች መኖ፣ አጠቃላይ በበጋው ወቅት ለምናከናውነው የመስኖ ልማት መልካም እድልን የሚፈጥር፣ በተለይ የኤሌክትሪክ አቅርቦቶቻችን በሃይድሮ ላይ የተንጠለጠሉ ከመሆናቸው ጋር ተያይዞ ግድቦቻችን በቂ ውሃ መያዝ የሚችሉ መሆናቸውን ማየት ይቻላል ማለት ነው።
በመጪው ክረምት ወቅት በቂ ዝናብ መኖሩ ተስፋን ይዞ የሚመጣ እንደሆነ ሁሉ ከዝናቡ ጋር ተያይዞ ሊከሰት የሚችልን የጎርፍ አደጋ አስቀድሞ ለመከላከልም ከፍተኛ ቅድመ ጥንቃቄ ሊደረግ ይገባል ነው የተባለው።
ለጎርፍ ተጋላጭ በሆኑ አካባቢዎች ላይ የጎርፍ ክስተት እንዳይኖር ማድረግ ያስፈልጋል። እዛ ላይ ትኩረት አድርጎ መስራት ያስፈልጋል ማለት ነው።
ትንበያው ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎች ግድቦች በቂ ውሃ እንዲይዙ የሚያስችል መሆኑን በማመላከቱ ተስፋ ሰጪ ነው ተብሏል።
የሁለተኛው ዙር የህዳሴ ግድብ የውሃ ሙሌቱን እውን ለማድረግ የዘርፉ የውሃ ባለሙያዎች እና መሐንዲሶች ቀን ከሌሊት እየተጉ በመሆኑ አሁን በክረምቱ ወቅት የሚጠበቀው የዝናብ መጠንና ስርጭት ለውሃ ሙሌቱ እውን መሆን ምቹ ሁኔታን ይፈጥራል። በተለያዩ የተፋሰሱ አገሮች ባሉ ግድቦች፣ በተለይም በታችኞቹ ተፋሰስ ሀገሮች በአሁኑ ወቅት ባለው ጥሩ የውሃ ይዘትና የሚጠበቀው ጥሩ ዝናብ ምክንያት ግድባችን ያለ ችግር እንደሚሞላ ሙሉ ተስፋ አለን።
ሚኒስትሩ አክለውም በቀጣይ ተመሳሳይ ውጤት ማግኘት እንዲቻል እንደ ሀገር የታቀደውን የ6 ቢሊዮን ችግኝ ተከላ በልዩ ትኩረት ሊሰራበት ይገባል ብለዋል።
ሀገራችን ኢትዮጵያ የአየር ጠባይ ለውጥ የሚያስከትለው ነው አሉታዊ ተጽዕኖ ለመቋቋምና የካርቦን ልቀትን ዜሮ ለማድረስ ብሎም ግድቦቻችንን ከደለል ለመታደግ መላው የሀገራችን ሕዝቦች ከምንጊዜውም በላይ ባሳተፈ መልኩ የችግኝ ተከላና እንክብካቤ ስራዎችን በሰፊው ማከናወን በጀመረችው ጥቂት ዓመታት ውስጥ የላቀ ውጤት ማስመዝገብ ችላለች።
በአየር ጸባይ ለውጥ ምክንያት ጎርፍን ጨምሮ ሊከሰቱ የሚችሉ የተፈጥሮ አደጋዎችን ቀድሞ ለመከላከል እያንዳንዱ የሚመለከተው ሴክተር መስሪያ ቤት በቅንጅት ሊሰራ እንደሚገባ ነው ብሔራዊ ሜትሮሎጂ ኤጀንሲ ያሳሰበው።